የፔድሮ ኔቶ የሐሰተኛ 9 ቁጥር ሚና ለቸልሲ አዲስ እንግዲህ በአስቸጋሪ ጊዜ ውስጥ የተገኘ መፍትሄ ሆኗል። ምን ያክል ዘላቂ ነው? ከዛ ውጭስ ለቸልሲ ምን ጥቅሞችን ሰጠ? ክሪስቶፈር ንኩኩን በውድድር ዓመቱ ባለፉት 6 ወራት የኒኮላስ ጃክሰን ተተኪ አድርገው ሲጠቀሙ የነበሩት ኤንዞ ማሬስካ ሀሳባቸውን ለውጠው ክሪስቶፈር ንኩኩን ወደ ግራ መስመር ተመላላሽነት ያመጡበት፣ እንዲሁም ክሪስቶፈር ንኩኩ የተሻለ እንቅስቃሴ ያደረገበት፣ የቸልሲም ውጤታማ ጊዜያቶችን ያመጣ የሚመስለው የፔድሮ በአስቶን ቪላው እና እንዲሁም ደግሞ በሌላኛው ጨዋታ በሳውዝሃምፕተን ጥሩ performance ኦች ፔድሮ ኔቶን እውነት ይህ የማጥቃት ሚና ያዋጣው ይሆን የሚል ሀሳብ አለን። በዚህ ጉዳይ ላይ እንወያያለን አድማጮቻችን። ከዛ ውጭ ለፋይናንሻል ታይም ቶዲ ቦሄል ቃለ ምልልስን አድርገዋል። እንግዲህ ብዙ ጉዳዮችን አንስተዋል። ነገር ግን አጫጭር ባጫጭር እናወራቸዋለን። በተለይ ስለ ስትራቴጂው፣ ስለ ቶዲ ቦሄልና ስለ ክለር ካፒታል ባለቤት ስለሆነው ስለ ኢግባሊ የእንግሊዝ ሚዲያ እንጂ እኛ ያን ያክል ልዩነት የለንም በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ቸልሲ ያሁን ሳይሆን ለረጅም ጊዜ ነው ስኬትን የሚፈልግ፣ እዛ ላይ ደግሞ ጠንክረን እየሰራ ነው በማለት አስተያየታቸውን ሰጥተዋል። ከእንግሊዝ የሚወጡ መረጃዎች በጠቅላላ ማሬስካ የሚፈልጉት አጥቂ ሊያም ዴላፕ ነው የሚሉ ናቸው። እውነት ሊያም ዴላፕ የቸልሲን የማጥቃት ክፍል መፍትሄ ነው ወይ? ምን ታስባላችሁ? ከዛ ውጭ እንግዲህ ኢፕስዊች ታውን የሚወርድ ከሆነ ሊያም ዴላፕ ላይ ሌላ ኮንትራት አለ። ቸልሲ 40 ሚሊዮን ፓውንድ ሁሉ ሳያወጣ ይህንን ተጫዋች ማስፈረም የሚችልበት። ከዛ ውጭ ሊያም ዴላፕም ከነ ኮል ፓልመር እንዲሁም ደግሞ ከሌሎች ተጫዋቾች ከሆኑት ከነ ላቪያ ጋር አብሮ የቀድሞ የሲቲ ታዳጊ ቡድን አባላቶች ናቸው። ስለዚህ አብረው መጫወትን ፍላጎት አለው። ወደ ቸልሲ የመምጣት ፍላጎት እንዳለው ይጠበቃል። ነገር ግን ማንቸስተር ዩናይትድ ደግሞ በጠንካራ ሁኔታ ይህንን ተጫዋች ለማስፈረም ጥረትን እያደረጉ እንዳሉ የሚታወቅ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ወደ 20 ሺህ የምናደርገውን ጉዞ ደግፉን። ከዛ ውጭ የእናንተ like፣ share፣ comment ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ በዛ በኩል አትርሱ። እንግዲህ ቸልሲ ባለፉት ሳምንታቶች የኒኮላስ ጃክሰን መጎዳት በጣም ክፍተት ቦታዎች እንዲታዩ፣ የቸልሲ ችግር ምን ምን ላይ እንደሆኑ በግልጽ የሚያሳይ ነበር። በተለይ በዝውውሩ በጥር የዝውውር መስኮት አጥቂ አለማስፈረማቸውን ተከትሎ የቸልሲ የማጥቃት ክፍል እንግዲህ 4-2-4 አይነት አጨዋወትን በአስቶን ቪላው እንዲሁም ደግሞ በሳውዝሃምፕተን ጨዋታ ላይ መጠቀም ችሏል። ነገር ግን እዚህ ጋር አንድ ልብ ልትሉት የሚገባው የክሪስቶፈር ንኩኩ ደካማ የሁለት ብራይተን ጨዋታው ለዚህ የጨዋታ አቀያየር መፍትሄ ሆኖ መጥተዋል። ክሪስቶፈር ንኩኩ ኤንዞ ማሬስካ ሁላችንም እንደምናምነው ተደራቢ አጥቂ መሆን የሚችል፣ በ false nine መጫወት የሚችል ተጫዋች እንዳልሆነ ግን ከጊዜ ወደ ጊዜ የሚታይ፣ ብቻውን አጥቂ ሲሆን ከተቃራኒ ሳጥን box ውስጥ ወጥቶ ብዙ ሰዓትን ያሳልፋል። ሳጥን ውስጥ ኳሱን አይጠብቅም። ስለዚህ የተሻለ የሚሆነው ክሪስቶፈር ንኩኩን በተሻለ በግራ መስመር ላይ ማጫወት ነው። ለሱም ውጤታማ ሆኖ ጥሩ ሩጫዎችን ሲያደርግ እየታየ ነው። ከቡድኑ ጋር መላመድ መዋሃድ የሚችል ከሆነ ደግሞ የተሻለ ውጤታማ የሚሆን ይሆናል። ምክንያቱም ቸልሲ በዚህኛውም መስመር ላይ ሌላ ችግር እንዳለበት የምታውቁት ነው። ስለዚህ ሳንቾን በቀኝና በግራ እያፈራረቁ መጫወትን ኤንዞ ማሬስካ መርጠዋል። እዚህ ጋር ግን ትልቁ ሀሳብ የምናወራው የሚገባው የፔድሮ ኔቶ ጉዳይ ነው። ፔድሮ ኔቶ ከወልቭስ ሲመጣ በጣም ቸልሲዎች የሚፈልጉት ተጫዋች ሆኖ በቸልሲ ተዋህዶ የተሻለ ውጤታማ የሚሆን 60 ሚሊዮን ዩሮ ወይም ወደ 53.4 ሚሊዮን ፓውንድ ያወጡበት ጥሩ perform የሚያደርግ ተጫዋች እንደነበር የምታውቁት ነው። ነገር ግን በቸልሲ ባለፉት ጨዋታዎች ላይ ሁለት ጎሎችን አስቆጥሯል። አርሰናል ላይ ያስቆጠረው ጎል በጣም አስደማሚ ነበር። ነጥብም እንዲያመጡ አድርጓቸዋል። ነገር ግን ይሄ ፔድሮ ኔቶን የምናውቀውን ፔድሮ ኔቶ እያየን አልነበርም። ጥረቶቹ አሉ። ሌላኛው ጥሩ ችግር የነበረበት የጉዳት ታሪኩ ነው። ጉዳቶቹ እንደቀነሱ የሚታይ ነው። ነገር ግን ውጤታማ የሆነ የፔድሮ ኔቶን ምርጥ ብቃት የምናይበት አልነበረም። ያ ምንድን ነው ካላችሁኝ፣ አንደኛ የኤንዞ ማሬስካ የጨዋታ ተጽዕኖ ያለው ይመስለኛል። ኤንዞ ማሬስካ በመስመር ተጫዋቾቻቸው መስመሩን wide አድርገው አስፍተው እንዲቆዩ ይፈልጋሉ። ስለዚህ መስመሩን እንዲቆጣጠሩላቸውና ከመሀል ክፍተት እንዲፈጠር ያንን በማድረግ ላይ ደግሞ ጠንካራ ተጫዋች ሆኖ አይታይም። ከዛ ይልቅ እንዲሁም አንዳንዴ ይሄ የድሮ inverted winger ሳይሆን normal winger ሆኖ ሲሰለፍ በተለይ በግራ መስመር ላይ cross ሲያደርጉ እድሎችን ሲፈጥር ይታይ ነበር። በሁለቱም እንቅስቃሴዎቹ ጥሩ ነበር። ነገር ግን አምና ባለፉት ዓመታቶች ውስጥ በኑኖ ኤስፒሪቶ ሳንቶስ፣ ከዛ ውጭ ደግሞ አምናም ካያችሁት ፔድሮ ኔቶ ምርጥ ብቃቱ ምንድን ነው? Space ሲያገኝ space ኦች ላይ መሮጥ ላይ ጎበዝ ነው። ስለዚህ ይህንን የቸልሲን ቦታ space ኦችን እንዲያገኝ ለፔድሮ ኔቶ መፍጠር ነው። ይህ የሐሰተኛ 9 ቁጥር ሚና ደግሞ በጣም ተስማምቶታል። ለምን ካላችሁኝ space ኦችን ማንበብ ላይ ጎበዝ ነው። ከኋላ የሚመሰረትበት መንገድ ለቸልሲ የተለየ ሚናን ሰጥቶ ማጥቃት ክፍሉ እንዲያንሰራራ አድርጎታል። የሚይዛቸው ቦታዎች፣ ተከላካዮችን የሚያንገላታበትና እድሎችን የሚፈጥርበት መንገድ፣ ከዛ ውጭ ቁመቱ አጭር ቢሆንም የአየር ላይ ኳስ ደካማ ነው ብንልም ነገር ግን ተከላካዮችን ለመረበሽ የሚሆን ደግሞ የአካል ብቃት አለው። በቀላሉ ሊገፋ የሚችልና በቀላሉ possess ልታደርገው የምትችል አይደለም። ወደ ሁለቱ መስመሮች ይወጣል። መስመሮቹ ላይ እድሎችን ለመፍጠር ይሞክራል። ለፓልመር፣ ለክሪስቶፈር ንኩኩና ለሳንቾ በደንብ space ኦችን ሲፈልግ የሚታይ ነው። ያው ብዙ ቡድኖች ቸልሲን ሲገጥሙ በተለይ አሁን ለምሳሌ ሳውዝሃምፕተንን ብንወስድ አምስት ተከላካይ ነው የተጫወቱት። የአምስት ተከላካይ ለመፍታት እንደዚህ አይነት ቡድን ሲያጋጥምህ ተከላካዩን ከቦታው ከለመደበት ቦታ የሚያወጣና የተለየ ተጽዕኖን የሚፈጥሩ ተጫዋቾች ያስፈልጓል። ስለዚህ አንዱ የዚህ ልጅ ብቃት ነው። በጨዋታው ላይ ለምሳሌ በሳውዝሃምፕተኑ ጨዋታ ላይ አይታችሁ ከሆነ ፊሊፕ ዮርገንሰን ኤንዞ ማሬስካ በግልጽ በሚባል ሁኔታ ረጃጅም ኳሶች እንዳትመታ ብየዋለሁ። በጣም ልክ የሚያስብል ነው። አሁን ረጃጅም ኳሶች ሲባሉ ከ20 ሜትር 30 ሜትር ከፍ ብለው የሚሄዱ ማለት ነው። እንደዚህ አይነት ኳሶችን ደግሞ pass በምታደርግበት ጊዜ እርግጠኛ ሆነ እንግዲህ ረጃጅም ወይም target man ያስፈልጋል ማለት ልታሻማው የምትችለው ሁናቺ ነው። እንግዲህ የነበረው የሳውዝሃምፕተኑ ተከላካይ ረጅም ተከላካይ ነው። ስለዚህ space ኦች አይኖሩ፣ ያንን እንዳያደርግ ከልክለውታል። ስለዚህም ነው ከኋላ ሲመሰርት የቼልሲ ደጋፊዎች ደግሞ እንዲመታ ማለትም ኳሱን ከተቀማ ጎል እንዳይቆጠርባቸው ሲጥሩ ነበር። ነገር ግን ያ space ን የመፈለግ ሂደት ነው። ከኋላ ሲመሰረት ኳሱ ቸልሲ የተሻሉ ተጫዋቾችን የተሻሉ ግብ ጠባቂዎችን እየኖሩት ከመጡ ከኋላ መጫወት ምንም የማያሳሳ ምንም ግዴታ የሆነ የአጨዋወት style ነው የሚሆን የሚመስለኝ በቸልሲ ቤት። ምክንያቱም ቸልሲ ከኋላ እየመሰረተ የተሻለ performance ያለውን ቡድን መገንባት ትችላለህ። በዘመናዊ እግር ኳስ ውስጥ አንድ ትርፍ ሰው የመፈለግ አጨዋወት ነው። ትርፍ ሰውን ለመፈለግ ደግሞ የተሻለ perform የሚያደርገውን ተጫዋች ታያለህ። ተከላካይ ክፍሉ ወደ ማጥቃት ክፍሉ የሚሄደውን space ኦች ታያለህ። Space ኡ ላይ የተሻለ አንድ ጭማሪ ሰው እያገኘ ያ ጭማሪ ሰው እየተጫወተ የምትሄደው ጨዋታ ነው የሚሆነው። ስለዚህ የቸልሲ አምስቱን ተጫዋቾች ማጥቃቱ ላይ እንዳደረገ የምታዩት ነው። ለምሳሌ በቀኝ መስመር ጀምረን ወደ ግራ መስመር በምናይበት ጊዜ ሳንቾ፣ ፓልመር፣ ኔቶ፣ ኤንዞ ፈርናንዴዝ እና ክሪስቶፈር ንኩንኩ አምስቱን ተከላካይ balance ለማሳት ስለሚያስፈልግ ኤንዞ ፈርናንዴዝ ከኋላ ወደፊት pass ኡን ይዞት እንዲመጣ የሚያስፈልግበት ሂደቶች እንደነበሩ የሚታወቅ ነው። አንዳንዴ ግን ኳሱ ደግሞ space ኦችን ካየህ ወደ space ኦቹ መምታት ትችላለህ። ረጃጅም ኳስ ሳይሆን direct pass ኦች የሆኑ ወደ space ኦቹ ማስሮጥ የሚችል እንደዚህ አይነት ኳሶችን ፊሊፕ ዮርገንሰን ለኔቶ ሲያስሮጠው አይታችኋል። ቡድኑ ከኋላ ኳሱን በሚመሰረትበት ጊዜ በጣም መረጋጋትንና የተሻለ የተጫዋቾችን extra አንድ ተጫዋችን በአማካይ ክፍሉ፣ extra አንድ ተጫዋችን በማጥቃት ክፍሉ ቸልሲ እንዲያገኝ ጥረትን ማድረግ ያስፈልጋል። በሚቀጥሉ ጨዋታዎች አንዱ እንግዲህ የኮፐንሃገኑ ጨዋታ ነው። ከኮፐንሃገን ማንቸስተር ዩናይትድ፣ ከማንቸስተር ዩናይትድ በቀጣይ አርሰናል ነው የሚገጥሙት። ስለዚህ እነዚህ ጠንካራ ጨዋታዎች ላይ የተሻለ perform ማድረግ የሚጠበቅባቸዋል። ውጤቶችን መሰብሰብ፣ አሁን ያሉበትን ደረጃ ማስቀጠል የሚያስፈልግ ነው። ያንን ለማድረግ ደግሞ በተለይ ከሌስተር ሲቲ ጨዋታ በኋላ በጣም ጠንካራ ጨዋታዎች ይመጡባቸዋል። እንግዲህ አርሰናል ነው፣ ከዛ ማንቸስተር ይኖራል፣ ቀጣይ ሌስተር ሲቲ ነው። ስለዚህ የሌስተር ሲቲውን ጨዋታዎች ሁላ ማሸነፍ ትችላለህ። ከዛ በኋላ ያሉትን ግን በሚገባ የሚያስፈልግ ነው። ፎፋና ከጉዳት እየተመለሰ እንዳለ የምታውቁት ነው። ይህ ትልቅ ለቸልሲ እድልን የሚፈጥር ነው። የዌስሊ ፎፋና መመለስ፣ በእኔ እይታ ፎፋና መመለስ ኮልዊልን ሁሉ ያሻሽለዋል። በጣም አስፈላጊ የሆኑ ጥምረቶችን እናያለን። የተሻለ ብቃቶችን እዚህ ቡድን ውስጥ እንድናይ የሚያግዘን ነው። በጣም አስፈላጊ የሆነ ነው። ይህ የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ በዚሁ አንድ የኔቶን ሚና ካያችሁ ለምሳሌ የቸልሲን የቀኝ መስመርን እንዴት ኔቶ እንደሚያስከፍተው በምናይበት ጊዜ ኩኩሬላ ኳሱን እንደ inverted winger ሆኖ ወደ አማካይ ክፍሉ በሚገባበት ጊዜ ኤንዞ ፈርናንዴዝ፣ ኩኩሬላ እና እንኩኩ አንድ ላይ ሆነው ኳሱን ለመመስረት ጥረትን ያደርጋሉ። የተሻለ ብቃትን፣ የተሻለ መስማማትን ኳሱ ላይ ለመፍጠር ይሞክራሉ። የተሻለ ጥምረትንም ፈጥረው ይወጣሉ። ይህንን ኔቶ ወደ space ኡ ይወጣል። የኔቶ መውጣት ደግሞ አሁንም ሌላ ተጫዋችን ወደ አጥቂ መስመር ይጋብዘዋል። ያ ማለት ከግራ መስመር እየሮጠ ክሪስቶፈር ንኩንኩ፣ ኤንዞ ፈርናንዴዝ ወደ ማጥቃቱ እንዲገቡ የኔቶ ሚና እድልን የሚከፍት ይሆናል። ረጃጅም ኳሶች ላይ ጥሩ የሆነ ሚና ሊወጣ የሚችል ነው። Pass ነው ያልኩት። ረጃጅም የሚለጉ long ball ኦች ግን የአየር ላይ ፍልሚያ ላይ ደካማ ስለሚሆን በቁመቱ ምክንያት የተሻለ ውጤት ላይኖረው ይችላል። ከዛ ውጭ ፍጥነት አለው። ፍጥነቱ በጣም ጥሩ ነው። ፍጥነቱ ደግሞ ወደ space ኦችና ፍጥነት አሁን ሁለት አይነት ፍጥነት አለው አድማጮቻችን። አንዳንድ ተጫዋቾች ኳሱን መጥተው በረጅም ርቀት ፍጥነቶች አሉ። ያ ማለት በጣም ያስጨንቁ። የኔቶ ግን የረጅም ርቀት ፍጥነትም አለው። በጣም ያስገረመው የአጭር ርቀት acceleration አለው። በጣም ቶሎ ፍጥነቱን ለውጦ speed ኡን በጣም outburst አድርጎ ወጥቶ አንዴ ከተጫዋቹ መነጠል ይችላል። ከዛ እሱ እስከ መጨረሻው እስከ ጎሉ መሮጥ አይጠበቅበትም። ለሌላ ተጫዋች ማቃበል ይችላል። ይህ ሌላኛው ሚና ነው። እንግዲህ ለቸልሲ በጣም የተሻለ ሚና ሆኖ ሊያገለግልበት የሚችለው ሂደት እንደሆነ ይታየኛል። በተለይ እዚህ ቡድን ውስጥ ፌሊክስን ለለቀቀ ቡድን፣ ለምን ሁሌ ፌሊክስን ትላለህ ልትሉ ትችላላችሁ። በዘመናዊ እግር ኳስ ውስጥ የተቀያሪ ቡድንህ ጠንካራ መሆን ያለው ጥቅም በግልጽ የሚታይ ነው። 30 ደቂቃና 40 ደቂቃ የሚያሳርፍልህ ከሆነ ተጫዋቾች አይጎዱብም። የተሻለ የማጥቃት አቅም ይኖራል። ቸልሲ የባለፉትን ጨዋታዎች ፌሊክስ ቢኖር ኖሮ በዚህን ያክል ይቸገራል ብዬ አላስብም። At least አንዱ ውጤት ላይ 3 ነጥብ ቢያመጣ እንኳን ትልቅ ትርጉም ሊኖረው የሚችል ነው። በኤፍኤ ካፑ የተሻለ መጓዝ እንዲችሉ የሚያግዛቸው ነበር። ፌሊክስ አሁንም በኤሲ ሚላን እየተቸገረ ነው። ባለፉት ጨዋታዎች ካንሴሳው እያጫወቱት አይደለም። ነገር ግን ለቸልሲ የሚያስፈልገው ሚና መወጣት የሚችልበት ሂደት ነበር። ሌላኛው የሚሆነው እንግዲህ እዚህ ጋር መወያየት የሚጠበቅብን የሊያም ዴላፕ ጉዳይ ነው። የዴላፕ ጉዳይ አሁንም ዝውውሮቹ ጠቅላላ ቸልሲን እያሉ ነው የሚገኙት።
የዚህ ተጫዋች ፈላጊ ነው። ኤንዞ ማሬስካ የቼልሲ መልማዮችን እያስጨነቁ ነው የሚገኙት ይህ ተጫዋች እንዲመጣላቸው ለምን ፈለጉት ካላችሁ በሲቲ ሁለተኛ ቡድን የነበራቸው አንድነት ነው በጣም መሰረቱ የሚሆነው። በጣም ጥሩ የነበረው የነ ሊያም ዴላፕ፣ ኮል ፓልመር፣ ላቪያ ቡድን ውስጥ ጥሩ ሚና የነበረው ነው። ከዛ ውጭ በኢፕስዊች ታውን ዘንድሮ ባለፉት 6 ወራት ምን ያክል ለውጦችን እንዳመጣ አይተነዋል። ስለዚህ የዚህ ተጫዋች ሚና በኤንዞ ማሬስካ እይታ ጃክሰን የማይሰጠንን ሊያም ዴላፕ ይሰጠናል ብለው ያስባሉ። ሊያም ዴላፕ በጣም sharp ነው፣ shoot ያደርጋል፣ box ውስጥ ይገኛል፣ አጭር ኳሶችን የሚጨርስ ነው። ጃክሰን ደግሞ ምን ይሰጣል? Space ኦችን ማንበብ፣ ከኋላ መመስረት፣ ለሌሎች ተጫዋቾች እድሎችን መፍጠር ላይ በጣም የተሻለ ነው። ስለዚህ ለተለያዩ አይነት ተጫዋቾች አንዴ ጃክሰን፣ ሌላ ጊዜ ደግሞ ሊያም ዴላፕን መጠቀም ያስባሉ። ያ ስኬታማ ሊያደርጋቸው የሚችል ነው። ሌላኛው መፍትሄ ሆኖ የሚመጣ ነው። ነገር ግን የዴላፕ ሁሌም ጥሩ ብቃቶቹ እንዳሉ ሆኖ ደካማ ብቃትም እንዳለው መረሳት የለበትም። አጨራረሱ ላይ አሁንም clinical ጨራሽ አይደለም፣ እድሎችን ያመክናል። ያንን ማሻሻል የሚጠበቅበት ነው። ገና ታዳጊ ተጫዋች ነው። ስለዚህ ታዳጊ ተጫዋች እስከሆነ ድረስ ደግሞ ስህተቶች አይጠ የቸልሲ ደጋፊ ታግሶ ዝም ይለዋል ወይ? ከነ ቪክቶር ዮኬሬስ ከነ ሌሎቹ አጥቂዎች አንጻር መታሰብ ያለበት ይመስለኛል። ጥሩ performance ኣቸውን ግን ማስቀጠል ያስፈልጋል። እንደ ቸልሲ እንደ ቡድን ያሏቸውን ጠንካራ ብቃቶች በወጥነት ማስቀጠል አስፈላጊ ነው። ስለዚህ ያ የሚያስፈልግ ነው የሚሆነው። ለፋይናንሻል ታይምስ ቶዲ ቦሄል አስተያየታቸውን ሰጥተዋል። እንግዲህ ፋይናንሻል ታይምስ ብዙ ባለሀብቶችን የሚያቀርብ ነው። እንግዲህ አሁን እዚህ ጋር የምነግራችሁ የቶዲ ቦሄል ማብራሪያ ነው። ታውቃላችሁ ምንም እኔ በእንግሊዝ እግር ኳስ ውስጥ የአሜሪካን ባለሀብቶች ሚና ብዙ ቡድኖችን አስቸግሯል ብዬ አስባለሁ። ሊቨርፑል ማለት ከአረብ ባለቤቶች ጋር የሚወዳደሩ አይደለም እና አንድ በአረብ የሚመራና በአሜሪካን ባለሀብቶች የሚመራ ቡድን ካጋጠመ 1-0 እየተመራ ጨዋታ ውስጥ እንደመግባት ነው። አንድ የአረብ ባለቤት extra ለሆነ ተጫዋች ሁሉ 100 ሚሊዮን ፓውንድ ያወጣላል። የአሜሪካን ባለቤት ደግሞ ምክንያት ሲፈልግ ቡድኖቹን ወደኋላ ያስጉዛል። ይህንን ከዚህ በፊትም ቸልሲ በሮማን አብራሞቪች ጊዜ በምርጥ ብቃት ብዙ ገንዘብ ሲፈስበት በጣም ጥሩ performance ሲሆን አይታችሁታል። ከዛ ውጭ ቸልሲ ስኬታማ ለመሆኑ የሮማን አብራሞቪች ጊዜ የሮማን አብራሞቪች የቡድኑ ፍላጎት ነው። የአሜሪካን ባለሀብት ምንም ጥያቄ የለውም፣ ለቡድኑ ስሜት የለውም፣ ስለ ገንዘቡ ብቻ ነው የሚያስብ። FSG ን KSE ን ማየት ትችላላችሁ። አሁን ደግሞ ቶዲ ቦሄልና ክለር ካፒታል፣ ብሉኮ ግሩፕ፣ አርሰናል ማለት ነው። እንግዲህ አርሰናል፣ ሊቨርፑል እንዲሁም ደግሞ ይህ ቡድን ደግሞ ቸልሲ ማለት ነው። አስቸጋሪ ነው። ግሌዘር ቤተሰቦች ማንቸስተር ዩናይትድ ውስጥ መጥራት የሚያስችል ነው፣ ምን ያክል እየተሰቃዩ እንደሆነ። ስለዚህ ይህ ሁሉ አሳሳቢ ሆኖ እያለ እንደ ቡድን ግን ለውጦችን ያመጣሉ ተብሎ አይታሰብም። ስለዚህ ይህንን ሀሳቤን ያዙልኝና ቶዲ ቦይል በፋይናንሻል ታይምስ ላይ ምን ምን አስተያየቶችን ሰጡ የሚለው እናቅርብ። እንግዲህ የብሪቲሽ ፕሬስን መጀመሪያ ወቅሰዋል። በእኛ በባለቤቶቹ መካከል የተለየ ጠብ የለም ወይም የተለየ ጥል የለም፣ ነገር ግን በጣም ይወራል። እያንዳንዱን ነገር በጣም ለጥጠው ነው የሚያወሩት፣ እንደምታስቡት ሚዲያ ላይ እንደምትሰሙት አይደለም በማለት አስተያየታቸውን ጀምረው ትክክለኛ ስትራቴጂ ላይ ነው ያለነው፣ ትክክለኛ አመራር አለን፣ ታዳጊዎችን ምልመላን በሚመለከት ደግሞ ጥሩ ብቃት ላይ ነው ያለነው፣ ውጤታማ እንሆናለን በማለት አስተያየታቸውን ሰጥተዋል። እንግዲህ ስትራቴጂ ሲሉ ቸልሲ በጣም ብዙ ታዳጊዎችን እያስፈረሙ ነው፣ ውጤታማ ሊያደርጓቸው የሚችሉትን እነዛ ላይ ጠንክረን እንሰራለን ብለዋል። ለአመታት የሚቆይ ውጤት እንደምንፈልገው ለዛም ነው ብዙ ተጫዋቾችን ከ8 ዓመት ከ10 ዓመት በላይ ኮንትራቶች የምናስፈርመው በማለት አስተያየታቸውን ሰጥተዋል። ቸልሲ ባለፉት የ5 ዓመት፣ የ3 ዓመት፣ የ4 ዓመት ኮንትራትን ቸልሲ ሲያስፈርም አታዩትም። ከዛ ይልቅ ቸልሲ የሚያስፈርመው የ10 ዓመት ኮንትራቶችን ነው። Maybe የ6 ዓመት፣ 7 ዓመት። ይህ እንግዲህ ባለፉት ዓመታቶች ውስጥ በሚገርም ሁኔታ የአውሮፓ የ Financial Fair Play ህጉ ላይ ራሱ አዲስ ህግ ወጥቷል። ታስታውሳላችሁ እንግዲህ በቸልሲ ምክንያት። ያ ምንድን ነው የሆነው? አንደኛ financial PSR እና financial fair play እንዳይዛቸው ለ7 ዓመት ለ10 ዓመት ተጫዋቾችን ያስፈርሙና amortize ይደረጋል ወይም ደግሞ በየዓመቱ ይከፋፈል ነበር። አሁን ያ ቀርቷል። Maximum 5 ዓመት ነው። በ5 ዓመት ኮንትራት ጸድቋል። ነገር ግን ቸልሲ ያንን ብቻ አድርጎ አላቆምም። ለምሳሌ ኮል ፓልመር 10 ዓመት እስከ 2032 ነው የፈረመው። ጃክሰን እንደዚሁ ነው። ይህ ያዋጣል ወይ? እንግዲህ አልተፈተነም። ይሄ የኔ እይታ ነው። አልተፈተነም። እንዴት እንደሚሆን እናያለን። ተጫዋቾቹ ላይዘዋወሩብህ ይችላሉ። ነገር ግን ትልቁ ችግር የሚሆነው በእኔ እይታ እዚህ ላይ ደግሞ የተጫዋቾቹ 10 ዓመት እግር ኳስ በጣም ተለዋዋጭ ነው። በጣም ብዙ ውስን ተጫዋቾች ናቸው በ10 ዓመት ውስጥ በእግር ኳስ ውስጥ በጣም በጥሩ consistency የሚቀጥሉት፣ ምንም ጥያቄ የለውም። ለምሳሌ ሊቨርፑልን እዩ። በሊቨርፑል ብቃት ብቻ ሊቨርፑል ለምሳሌ 10 ዓመት የርገን ክሎፕ ቡድኑን ይዞታል። በዛ ቡድን ውስጥ የነ ሄንደርሰን፣ የነ ፋቢኒዮን ምናምን አስተያየት ብሰጧቸው እያንዳንዳቸውን ተጫዋቾች የሆነ ዓመት ላይ ደምቀው የወጡ አሉ። በወጥነት ሁሌም ጆን ቴሪን፣ ላምፓርድን፣ ድሮግባን አታገኝም በዝውውር ላይ። ያን ሁሉ 10 ዓመት እያስፈረምክስ እንዴት ሊሆን ይችላል ነው እንግዲህ maybe የቸልሲን የድርድር አቅም ይጨምረዋል የሚል ነው ተጫዋቹን የማይፈልግ ከሆነ። ነገር ግን ቡድኖች ደግሞ ብዙ ዓመት የሚፈርሙ ተጫዋቾችን ለማስፈረም ፍላጎት አይኖራቸውም። ቡድኖችም እኮ አንድ ተጫዋች ለምሳሌ ብቃቱ ይታወቃል፣ value ይኖረዋል። ስለዚህ በዛ ጉዳይ አከራካሪ ሆኖ የሚቀጥል ይመስለኛል። እንግዲህ ቸልሲን በ10 ዓመት በ20 ዓመታቶች ውስጥ የምንቆይ እና የተሻለ ቡድን አድርገን እንገነባዋለን የሚል ነው። ነገር ግን እግር ኳስ ደግሞ የአጭር ጊዜ ነው፣ ውጤታማ መሆን የሚያስፈልግ ነው። እግር ኳስ በጣም ፉክክር እየበዛበት መጥቷል። በፕሪሚየር ሊግ ውስጥ top six የሚባል ቡድን ራሱ እየጠፋ እንዳለ የምታዩት ነው። ምክንያቱም ሌሎቹ ቡድኖች ጠንክረው እየመጡ ነው። ከአመት ወደ ዓመት top 10 መባል ያለበት ይመስላል። Almost የነ ብራይተን፣ ኖቲንግሃም ፎረስት፣ አስቶን ቪላ ያላቸውን አቅም ስታዩ በጣም የሚገርም ነው። ቶተንሃም እና ማንቸስተር ዩናይትድ ያሉበትን ሰንጠረዥ ቦታ ማየት በቂ ይመስለኛል። ስኬታማ በወጥነት የሚመጣ ቡድንን አድንቋል። ከዛ ውጭ እንደ በዝውውር መስኮቱ ላይ ያነሱት ሀሳብ አሁን ለምሳሌ የአጥቂ ጉዳይ አንስተዋል እና አጥቂ በጣም እንፈልግ ነበር፣ ነገር ግን አጥቂ ማስፈረም አልቻልንም ባለው የሂሳብ ምክንያት። አሁን ይህ ሀሳብ የቸልሲ ደጋፊ ሲሰማ በጣም አስቸጋሪ የሚያደርግበት ይመስለኛል። ምክንያቱም ቸልሲ እንደ ቡድን ያሉባቸው ችግሮች የአጥቂ ነው ተብለ ለቸልሲ ለዚህ ቡድን ውስጥ አጥቂ ማምጣት እንዴት ያቅተዋል ቡድኑ ነው እንግዲህ ይሄ መታሰብ የሚጠበቅበት ይመስለኛል። የነ ቶዲ ቦይልና የነ ክለር ካፒታል ሂደት እንግዲህ ተቃውሞ ደጋፊ ወጥቷል። እዚህ ቡድን ውስጥ ውጤታማ ሊያደርጉ የሚችሉትን መፍትሄዎች ማምጣት አልቻሉም። 3 ዓመት ታግዘዋቸዋል። በ3 ዓመት ቸልሲ ወደፊት ተንቀሳቅሷል ወይ? እንግዲህ እየተንገጫገጨ top four ለመፎካከር እየሞከረ ነው። ውጤትን ማምጣት የሚጠበቅበት ይመስለኛል። Invest የሚያደርግበትን መንገድ ማየት የሚጠበቅበት ይመስለኛል። የቸልሲ ደጋፊዎች ተቃውሞም ያ ነው። ስለዚህ እዚህ ላይ መታሰብ ያለበት ይመስለኛል። ውድ አድማጮቻችን፣ እንግዲህ በእነዚህ ጉዳዮች ላይ ያቀረብንላችሁ ፕሮግራም ይህንን ይመስላል። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እስከዚህ ሰዓት ድረስ ከሰማችሁን ራሱ በውጭ ሀገር የምትኖሩ ውድ አድማጮቻችን እንግዲህ join በማድረግ የኛ group አባል ሁኑ። መረጃዎች ቶሎ ቶሎ እንዲደርሳችሁ የእናንተ ድጋፍ የእናንተ ጥረት ነውና እዚህ ይህን ያክል እንድንቀጥል ያደረገን። ስለዚህ ትብብራችሁ አይለየን። ውድ አድማጮቻችን፣ ይህ ያያ ስፖርት ነው።